Yo, እንደምን ቆያችሁ? ከስንት ጊዜ በኋላ ወደ ዩቲዩብ ተመልሰናል። አንዳንድ ነገሮችን share ለማድረግ ያክል ነው። ስለዚህ ያው ቅድም ያልኳችሁ challenge አለ፣ እሱን ሌላ ቪዲዮ እንሰራበታለን። ምናልባት ይኸኛው ሊረዝም ስለሚችል አጠር አድርጌ የሚፈለገውን ለመስራት ልሞክር። So እዚህኛው ላይ weekly analysis ነው የምናየው። እንግዲህ ይሄ weekly analysis በተለይ አሁን weekly analysis ትንሽ ችግር አለበት። እሱ እንዴት ነው daily መጥቼ ያሳያችኋለሁ ካሉት opposing ኦች አንጻር ምናምን ማለት ነው። So focus አድርጌ የምሰራው only major pair ኦችን ብቻ ነው ማለት ነው። Major pair ኦችን ብቻ ነው፣ minor pair ኦችን አላይም። የማይባቸው means ኦች ይኖራሉ፣ ምክንያቱም ካለኝ ካፒታል አንጻር እንጂ feature ኦቹም like ለ major ብቻ ነው የተመቻቹት። That's why ማለት ነው። ወደ point ኣችን ንግባ። ከ DXY እንጀምር። DXY ብቻ ሰርቼ መጻፍ እችል ነበር፣ ግን ያው በደንብ brief እያደረኩኝ ለፍ ብዬ ነው እያንዳንዷን ነገር። DXY ላይ after 6 day ይኸውላችሁ፣ after 9 day, sorry፣ ከ9 ቀን በኋላ clear የሆነ external to internal trade ይሆናል ማለት ነው። External to internal trade ይሆናል ማለት ነው። እዚህ ጋር እንደምታዩት ይሄ ምንድን ነው? External ይሆናል ማለት ነው። External to internal trade ይሆናል ማለት ነው። ይሄ external ነው፣ ይሄኛው internal ይሆናል ማለት ነው። ወይ so እንደዚህ fair value gap ይኖረናል ማለት ነው። እንደምታዩት ከ9 ቀን በኋላ ለ 3 months ማለት ነው። ይሄ ትክክለኛው ነው ለማለት ማለት ነው። 3 months ወደ 1 month መተን check ማድረግ ይችላል። ደግሞ የቀሩትን ነገሮች one month ጋር ስንመጣ ይሄ clear የሆነው external to internal trade ይኖረናል እንደምታዩት። So ይሄ external target የሚያደርገው ምን አለ? Internal አለ፣ clear internal ማለት ነው። ለምሳሌ ይሄኛው level ማለት ነው። So የሆነ clear የሆነ ምን አለ? Bullish move አለ ማለት ነው። ይሄ ምንድነው ምን ይሆናል ማለት ነው? የኛ month IRL ይሆናል ማለት ነው። Internal liquidity ይሆናል ማለት ነው። Internal liquidity። So ምን bullish move አለ። ይችኛዋ ላይ እንደነገርኳችሁ ከ9 ቀን በኋላ የሚፈጠረው fair value gap ነው። So ይሄን wick አይወክልም። ስለዚህ ይሄን wick ለጊዜው እንተወው። Sorry፣ ሌላ ነገር አጠፋ። So ይችኛዋን እናጥፋት አይሻልም? ይችኛዋ ጠፋለች። አሁን የትኛው movement ነው trade የምናደርገው? የትኛው move ነው trade የምናደርገው? Market ከየት ተነስቶ? ከዚህ ተነስቶ እዚህ ድረስ የሚጓዘው move ነው trade የምናደርገው ማለት ነው። እንደ DOL ስናወጣ እችኛዋን level ዝም ብለን እንደ high እናወጣ። እዚህጋ sell side ወስዷል፣ sell side ወስዷል። እዚህ ጋር ነቹት like እቺን level ማለት ነው። ያገኛችሁኝ አይደለ? Like this ማለት ነው። ልክ እንደዚህ level ኦች ማለት ይቻላል። እንደዚህ ነገር እነዚህ የሚጠቅሙ ለምንድነው? ለ daily ምናምን ስንመጣ target ለማድረግ ነው የሚጠቅሙ። Even እቺኛዋ ራሱ target ሆናለች ማለት ነው። ይህ candle የዚህ የአንድ ወር candle ከስንት ቀን በኋላ ያልቃል? ከ9 ቀን በኋላ ያልቃል ማለት ነው። ከዛ አዲስ 3 months candle ይፈጠራል ማለት ነው። እሱ 3 months candle በጣም ወሳኝ ለቀጣይ አመትም ለዚህ አመትም የመጨረሻ ወሳኝ የሆነ trade ነው የሚሆነው ማለት ነው። እና እስኪ ወደ day እንምጣ፣ week ላይ እንምጣ። እሺ፣ week መተን check እናድርግ ያለውን ነገር። So weekly ላይ ይሄን ይመስላል chart ኡ እንደምታዩት month IRL ኡ እዚህ ጋር አለ። So ወደ እሱ ስንቀጥል market እዚህ ጋር በጣም clear ነው bullish reaction እንዳለው ማለት ነው። Close ያደረገበት ወይም ያሳየናል። ከዛ በተጨማሪ እዚህ ጋር የምታዩቸው ምን አለ? ይሄኛው ምን ይባላል? ይሄ low resistance liquidity ነው ወይስ high resistance liquidity ነው የሚባለው? ትልቅ liquidity ዎች አሉ። እነዚህ liquidity ዎች market ምን ያደርጋል? Take ያደርጋል ብለን expect እናደርጋለን ማለት ነው። እንዲህ bullish move የቤት ስራ ይሆናላችሁ። Low resistance liquidity or high resistance liquidity ምንነታቸውን ከተረዳችሁ ግልጽ ይሆናል ብዬ አስባለሁ። ይሄ ነገር ወደ ልምጣ። ፈጠን ፈጠን እያደረኩት ልሂድ። ትንሽ ረጋ አልኩኝ ታወቀኝ ራሱ ነው። So high resistance liquidity ጋር፣ sorry፣ external to internal trade ስናደርግ ሁሌም ቢሆን higher time frame ከሆነ ከሱ ዝቅ ብሎ ምን ያስፈልጋል? PD array የሚባለው ነገር must ነው። So ይሄ market እንደምታዩት bullish close ሲያደርግ ወደ ላይ ሲወጣ የፈጠረው ምን አለ? Fair value gap አለ። ምን ላይ? Daily ማለት week ላይ የለም፣ daily። ከዛ በተጨማሪ እነዚህን opposing PD array ዎች ወይ ደግሞ opposing fair value gap ኦች፣ opposing internal ኦች disrespect አድርጎ የራሱን የሆነ clear ምን ፈጥሯል? Day IRL ፈጥሯል ማለት ነው። Day internal liquidity ፈጥሮልናል ማለት ነው። So ይህ day internal liquidity የኛ የዚህ week target sorry trade ነው ማለት ነው። የኛ trade መነሻው ከየት ነው የሚሆነው? ከዚህ level ነው የሚሆነው። የፈለገ external to internal trade እናደርግ Focus የምናደርገው most of ምን ላይ ነው? Recent order flow። Recent order flow ደግሞ most of የምናየው PD array ዎች ነው። የኛ PD array ዎች ደግሞ ምንድን ናቸው? Internal ኦች ናቸው ማለት ደግሞ fair value gap፣ order block፣ inversion ምናምን ናቸው ማለት ነው። So market ኡ እኛ trade የምናደርገው ከዚህ ተነስቶ እዚህ ድረስ የሚጓዘው movement ማለት ነው። በአንድ ይችን ተነስቶ እዚህ ጋ ይሄዳል ያልኩኝ የለም፣ ሊሄድም ይችላል፣ አናውቅም ያለው news። የኛ expectation የሚሆነው ምንድነው ማለት ነው? የ market ይችን internal ኦቹ ይችን internal መጥቶ አክብሮልን bullish መሆን እንጠብቃለን ማለት ነው እዚህ market ላይ። That's all። ይሄ የ DXY expectation ነው ማለት ነው። የ DXY expectation ነው ማለት ነው። Market እዚህ ድረስ የማይወርድባቸው means ኦች አሉ ወይ? እሱን እንግዲህ አብረን ነው የምናየው። ይሄ just expectation ብቻ ነው። አሉ፣ አዎ አሉ። እነዚህ inversion ኦች እነዚህ test አድርጎ even ላይ expand አድርጎ ይሄን order block ተጠቅሞ የሚወጣበት means ኦች አሉ፣ አንዳንድ means ኦች። እና እስኪ እነሱን ነገሮች የዛኔ እንዴት ነው የሄደው። ከዚህ በኋላ ደግሞ intermediate time frame አለን፣ 1 hour ምናምን። ከዚህ በኋላ 1 hour የማልወርድበት ምክንያት ምንድን ነው? ገና የምፈልገው context ተፈጠረ እንጂ ወደ ተግባር ደግሞ ወደ ስራ አልዋለም። እሱ ከዋለ በኋላ ነው ወደ ከሳ ዝቅ ከዚህ በታች ዝቅ ብዬ ወርጄ ወደ entry ወደ PD array ዎች focus የማደርገው ማለት ነው። ስለዚህ አሁን focus የምን ላይ ነው? ከ external internal ኡ ሳይሆን እችኛዋ እዚህ ውስጥ ያለው flow ይታያችኋል። እዚህ ውስጥ ያለው ይህን flow ላይ ነው focus የማደርገው ማለት ነው። That's all። ይህን ይመስላል ማለት ነው። ወደ GBP ወደ ቀጣይ EURUSD መስለኝ፣ ወደ EURUSD እንሂድ። So EURUSD clear የሆነ በተመሳሳይ ከ9 ቀን በኋላ የሚፈጥረው ምን አለ? Clear የሆነ 3 months fair value gap አለ። ቆንጆ በሆነ ሁኔታ external touch አድርጓል። እንዲህ bearish ወርዶ እንዲህ close ካደረገ በጣም crazy የሆነ movement ኦች ይኖሩናል ማለት ነው፣ እነዚህ pair ኦች ላይ ማለት ነው። እንደምታዩት ማለት ነው። So ወደ week ልምጣ እስኪ። የተመሳሳይ ነገር ነው አብዛኛው ያለው። So እሱ ነገር ትንሽ okay, sorry, monthly ልምጣ። So monthly ስመጣ DXY ጋር ያለው reaction እዚህ ጋር አለ ወይ? አዎ አለ። ይኸው እንደምታዩት እዚህ ጋር ምን አለኝ? External አለኝ። በተመሳሳይ ምን አለ እዚህ ጋር? በተመሳሳይ ደግሞ internal አለ ማለት ነው። Month internal አለ ማለት ነው። መጻፍ ያልፈለግኩት ፈጣን ለማድረግ ስለፈለግኩኝ ነው። ስለዚህ ከዚህ ተነስቶ እዚህ ድረስ bearish ይወርዳል ማለት ነው። Market ኡ ከ external ወደ internal bearish ይወርዳል ማለት ነው። ከዛ በፊት እንዳልኳችሁ target ኦች ይኖራሉ፣ first take የሚያደርጋቸው level ኦች ይኖራሉ ማለት ነው። So እነዚህን take ያደርጋል ብለን expect እናደርጋለን ማለት ነው። ወደ week ስንመጣ ቅድም ያሳየኋችሁ reaction ይኖራል ማለት ነው። በተመሳሳይ clear የሆነ bearish፣ ይሄ bearish engulfing ነው የሚባለው፣ like closing candle ኡ በጣም clear እና ለ next day model የሚያመች ነው ማለት ነው። Market ኡን ቀጣይ clear የሆነ sell movement ለመጠበቅ ማለት ነው። Daily እንምጣ። So daily ስንመጣ እንዳ ቅድም እንዳሳያችሁ ይሄ DOL አለ፣ first DOL like so ይሄኛውን DOL ምን ያደርጋል market ኡ? Reach ያደርጋታል። ከዚህ በላይ ደግሞ ወደታች በጣም ብዙ level ኦች አሉት ማለት ነው። አሁን ይህ market ስናየው እዚህ ጋር ምን ፈጥሮልናል? Look, order fair value gap አይደለም? እንደዚህ የምታየው fair value gap ፈጥሮልናል። Or ደግሞ ካልፈለግን ወይ ደግሞ ሌላ ነገር ማየት ከፈለግን ምን አለ እዚህ ጋር? Inversion fair value gap አለ ማለት ነው። As I told you before, like market ኡ ምን ብያቸዋለሁ? Like market ኡ ወደ bullish ነበረ፣ bullish side ን በጣም እየሄደ ነበረ። ስለዚህ ይህም bullish side ነው አሁን በአንድ የቀየረው። እኛ bias ኣችንን በአንድ የመቀየራችን ትንሽ ችግር ሊፈጥርብን ይችላል። ለምን እንደዛ አልኩኝ? Market ኡ እንደምታዩት ከዚህ ጀምሮ ከዚህ ካያችሁት clear የሆነ bullish flow ነው ያለው። የሚፈልገውን level touch አድርጓል። ከዛ በላይ ደግሞ ብዙ level ኦች አሉ። ስለዚህ ይሄ market አሁንም እዚህ ጋር fair value gap አለው። ለምሳሌ እቺን fair value gap አክብሮ bullish የመውጣት አቅም አለው። ይሄን take የማድረግ ማለት ነው። ስለዚህ በጣም matter ያደርጋል ማለት ነው። ምን ማለት ነው matter የሚያደርገው እንዴት ነው ማለት ነው? ይሄ market ተነስቶ እኛ bearish የምንጠብቅ ከሆነ ይሄን level አክብሮ 1 hour ላይ low risk first መስጠት አለበት። ያለበለዚያ flow still bullish ነው ማለት ነው። Why? Because እዚህ ጋር ለ bullish የሚያስኬድ internal ስላለ low risk ሰጥቶን first ጠን ጊዜ okay በቃ ይሄኛው movement እያከበረው የለም ብለን እንተዋለን ማለት ነው። Internal ኦች ላይ ስለሆነ ነው። PD array ቢሆን ጭራሽ ነው trade የማናደርገው ይሄን asset ማለት ነው። ተረዳችሁኝ አይደለ? አሁንም ግን በጣም risk የሚያደርገው ይሄንን የዚህን week trade risk የሚያደርገው ምንድነው? Market ኡ close ያደረገበት ወይ ማለት ነው። አሁን ችኛዋን respect አድርጓት ነው close ያደረገው ችኛዋን candle ማለት ነው። ወደ ላይ እንደሚመጣም ግልጽ ነው። ወደ ላይ መጥቶ ይሄኛውን level አክብሮ reaction ያሳየናል አንድ ነገር ነው። Reaction ካላሳየን እንዳልኳችሁ ወደ ላይ ይቀጥላታል ማለት ነው። Market ኡ ወደ ላይ ይቀጥለዋል ማለት ነው። ወደ ላይ ይቀጥለዋል። ለሱም reason ማሳያ ምንድን ነው? ይችኛውን disrespect ሲያደርግልን አሁን ይሄ disrespect አድርጓል ብለን ያለው sell እየገባን ያለ ነው ይሄን level። በተመሳሳይ ይሄኛው ደግሞ ይሄን ካከበረ more confirm ለማድረግ ይሄኛው ብርቱካናማው level ወይ ደግሞ ይችኛው fair value gap ያልኳችሁ level disrespect መደረግ አለበት። Disrespect ካደረገልን እንደዚህ Target trade የምናደርገው ቀጣይ እንዴት ነው ማለት ነው? ይሄን test ሲያደርግልን እንደ አዲስ እንደዚህ bullish ማለት ነው። አያችሁ፣ so ሁለቱም trade ኦች፣ ሁለቱም means ኦች፣ ሁለቱም clear order flow ይኖረናል ማለት ነው። በዛ ሰዓት confirm የምናደርግበት way ነው matter የሚያደርገው። Confirm የምናደርገው ለ buy ም ወጣ low risk ማሳለፍ አለብን። ለ sell ም ወጣ low risk ማሳለፍ አለብን። Low risk በምናሳልፍበት ሰዓት market ኡ የሚያደርገው expansion movement ለእኛ ቀጣይ ምን movement እንደሆነ ይነግረናል ማለት ነው። ይነግረናል ማለት ነው። Expectation ኣችን bearish ም ነው bullish ም ነው ማለት ነው በዚህ ሰዓት ላይ። So like more bearish ኡ more better ነው ለ movement ኡ ማለት ነው። ባሳየው reaction መሰረት ማለት ነው። ለ bullish የሚሄድበት means ካመቻቸ እኛም bullish trade እናደርገዋለን ማለት ነው። ምንም የምንጎዳው ነገር የለም ለማለት ስለፈለኩኝ ነው። ወደ GBPUSD ልምጣ። So GBPUSD ጋር ወደ month ልሂድ። GBPUSD ጋር ባለፈው ያሳየኋችሁ ፎቶ ስላለ ነው። እኛው SMT ያለው፣ look፣ SMT አለ፣ no፣ ከዚህ ጋር የለም። ይህ ሁሉም take አድርገዋል። ይሄ SMT ከዚህ ጋር የለም። Okay, I think ወደዚህ ወደ day fair value gap ጋር ነው። So እዚህ ጋር የምታዩት 3 months ምን አለ? Internal አለ ማለት ነው። Still ከ9 ቀን በኋላ ይፈጠር። ግን more ይሄ trade ከዚህ ይልቅ 1 month ላይ more better ነው እንደነገርኳችሁ። 1 month ላይ ስንመጣ relative equal low ዎች አለ ወይ ደግሞ ራሱ 1 hour fair value gap አለ። Market ኡ ምን አለው? ተጨማሪ SMT አለ። እንደዚህ እንደዚህ SMT አለው ማለት ነው። እነዛ take አድርጓል። ይህ ግን take አላደረገም፣ fail ነው ያደረገው ማለት ነው። So weaker ኡ asset በዛውም እየነገርኳችሁ ነው። Weaker ኡ asset ማለት ነው GBPUSD ነው ማለት ነው በአሁኑ ሰዓት። So GBPUSD ን bearish እንገባለን እስከዚህ ድረስ ማለት ነው። እስኪ daily ልምጣና ላሳያችሁ። ትንሽ ስላብኳካሁት ለዛ ነው። So እዚህ ጋር ስንመጣ daily ላይ market ኡ ምን ይታያችኋል? እዚህ ጋር daily internal ፈጥሮ እንዳለፈ አይደል? Internal ፈጥሮ እንዳለፈ፣ እዚህ ጋር ደግሞ clear የሆነ SMT እንዳለው፣ clear የሆነ SMT እንዳለው፣ በተመሳሳይ ደግሞ opposing day ምን አለው? Day fair value gap አለው። እዚህ ጋር እንደምታዩት opposing day fair value gap። So የ opposing day fair value gap ምሮ ስራው ማለት ነው። አሁን opposing ያልኩት ለ bearish setup እየጠበቁ ሲሆን ነው እንጂ ለ bullish ካሰብ ነው ይሆናል፣ valid ነው። ስለዚህ market አሁን trade ማድረግ ብንፈልግ ይሄ አሁን bullish ሲሄድ bullish ወደ ይሄን disrespect ካደረገው በቃ ግልጽ ነው፣ market ኡ ይሄን SMT ያልነውን ሊያበላሽ ነው ማለት ነው። ነገር ግን በትክክል ይሄ market ይሄን level ምን ካለው ካከበረው፣ ይሄን level ካከበረው እንደዚህ ማለት ነው፣ ካከበረልን ምን እንጠብቃለን? አሁን ከዚህ ቅድም እንዳልኳችሁ 1 hour ላይ መጥቼ low risk first stage ላይ እንደዛ እያደረኩኝ trade አደርጋለሁ። Low risk ኡን አሳልፌ first stage ጋር trade ማድረግ ጀምራለሁ ማለት ነው። ከዛ market ኡ ይሄን disrespect ሲያደርግ ነው ማየው ማለት ነው። ሲያደርግ ነው ማየው ማለት ነው። እዚህ ማለት እዛ more ይሄን disrespect ባደረገ ቁጥር more ወደዚህ የመምጣት አቅሙ በጣም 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 accurate እና ግልጽ ይሆንልናል ለእኛ ማለት ነው። ስለዚህ አሁንም ልክ እንደ ዩሮ ይሄም opposing internal አለው ወይ ደግሞ ተቃራኒ internal አለው። ይሄ ተቃራኒ internal እንግዲህ እንደነገርኳችሁ ወደ bullish የሚሄድ ከሆነ market ኡ ማለት ነው just trade አታርጉ። በቃ ይሄ እንዴት ይሄን close እንደሚያደርግ እንዴት ይሄን close እንደዚህ በጣም bullish ሄዶ close ካደረገ በቃ በዚህ week ነው trade take አላደርግም ማለት ነው። ቻሌንጁ በዚህ week አይኖርም። Next week ነው trade challenge ኡን ማየው ማለት ነው። 7 days ያለ ምንም trade አልፏል። 5 days ያለ ምንም trade አልፏል። Next 5 days ምን trade ወስዳለሁ? አንድ trade ወይ ሁለት trade ወስጄ የሆነ ነገር secure አደርጋለሁ ማለት ነው። Challenge ኣችን መሰረት ቀጣይ ቪዲዮ ላይ ታዩታላችሁ። ነገር ግን እንዳልኳችሁ disrespect ካደረገ ግን first second stage ያለን sell እንገባለን ማለት ነው። ይህን ግን ወደ ላይ ሄዶ disrespect respect ካደረገው፣ ቅድም ይህን disrespect ካደረገው ግን በቃ ግልጽ ነው፣ ግልጽ ነው ነገር market ኡን እያደረገ ነው። በቃ bullish movement ኡን እየቀጠለ ነው። ቅድም እንደዚህ bearish ሮዳት movement የሳክስ movement ብቻ ነች ማለት ነው። ተረዳችሁ የለ? አሁንም እያልኳችሁ ያለሁት ግን ማለት ነው overall bias ኣችን bullish ነው። Overall bias ኣችን bullish ነው ማለት expect ማድረጓ ነው ከዚህ በኋላ ይህን test አድርገው ወደ ላይ ይመለሳል የሚል ነገር፣ ተረዳችሁኛ? ይቀጥላል bullish movement ኡ፣ just ምን retracement እያሳየን ነው በሚለው ነው። ቀጣይ የመጣው 3 months candle ያልኳችሁ ቅድም ወሳኝ ነው ያልኳችሁ ለዛ ነው። ቀጣይ የመጣው 3 months candle ይሄን level አክብሮ bullish movement ነው የሚቀጥል ከሆነ next year ቀጥታ የሆነ continuation movement ነው የምንጠብቀው ማለት ነው። እና ያንን ለማሳየት ያክል ነው። So ይህን ይመስላል። እነዚህ ሶስቱ asset ኦች ይህን ይመስላሉ። ወደ እነ AUD እንሂድ አይሻልም? ወደ እነ AUDUSD እንሂድ። So እነ AUDUSD more like month ላይ ምናምን clear ነገር የላቸውም። Month ላይ መተን እስኪ ሪሙቭ ልበለው ያለውን ነገር። ቆንጆ movement ነበር። ቆንጆ bullish movement ሲያሳይ ነበረ። ግን market ኡ አሁን DXY ን follow ያደርጋል። እዚህ ጋር ግን ምንም ነገር የለንም። 1 week ላይ እንምጣ። So weekly ላይ ምንም ነገር የለንም እንደምታዩት። Yeah፣ ምናልባት this level እስኪ እችኛዋን level እናያት።
የለንም፣ አይሆንም ማለት ነው። Daily እንምጣ። Daily መተን recent order flow ዎቹን ለማየት እንሞክር። ምን አይነት movement ይኖራል? More by the way ከ AUD ይልቅ NZD more better asset ለ bearish ምናምን ላይ ማለት ነው። ምናልባት አይታችሁት ከሆነ ብዬ አስባለሁ። እዚህ ጋር ስንመጣ clear የሆነ ምን ፈጥሮናል? Day fair value ፈጥሮናል። ስለዚህ market አሁንም DXY bullish የሚሄድ ከሆነ ግልጽና ግልጽ ነገር AUD ምንድን ነው የሚወርደው? Bearish ነው የሚወርደው ማለት አይደለም። AUD bearish ነው የሚወርደው። ይሄን bearish movement እንደዚህ በዚህ መልኩ trade እናደርጋታለን ማለት ነው። Day internal ብለን ከዛ ደግሞ target ደግሞ ይሄን አውጥተን እስከዚህ ላይ ያሉትን level ኦች ይሄኛው መሆን ይችላሉ። ሁሉም እዚህ ጋር የምታያቸው level ኦች again same shit ይሄኛው range ነው እንዴ ነካሁት። ይሄኛው እነዚህ መስመሮችና DOL ኦች ናቸው ማለት እንደ DOL መጠቀም የሚችላቸው level ኦች ናቸው ማለት ነው። So internal external እያለን trade ማድረግ እንችላለን ማለት ነው። ወደ NZDUSD ልምጣ። አሁን NZDUSD like ቅድም የነ GBP አይነት manipulation ይዟል። እሱም እስኪ ምን ይመስላል፣ ምን አይነት manipulation የያዘው የሚለውን ነገር ለአነሳ አድርጌ ላሳያችሁ። So monthly ስንመጣ market ኡ monthly ላይ ያው አልጨረሰውም እንጂ clear የሆነ እንትን አለ አይደለ? ማለትም ለምሳሌ ተመልከቱ። አሁን እዚህ ጋር month IRL አለው፣ በተመሳሳይ opposing month IRL አለው ማለት ነው። የ market bullish ኡን bearish ኡን ምንም ነው አይኖረንም ማለት ነው በዚህ ሰዓት ላይ። So ትንሽ ከባድ ነው እንደዚህ trade ኦችን trade ለማድረግ ትንሽ ይከብዳል። እስኪ እናንተ ደግሞ በደንብ እዩዋቸው። እኔ ብዙ እነዚህ pair ኦች አይመቹኝም ለመናገር ለዛም ነው። እስኪ እናንተ በደንብ እዩዋቸው። So እስኪ ወደ day ምናምን ልምጣ። Daily ስመጣ market ኡ ምን አለው? በተመሳሳይ ልክ እንደ እንትን ልክ እንደ AUDUSD እንደምታዩት በጣም weaker asset ነው። ቅድም ከነገርኳችሁ አንጻር ልክ እንደ AUDUSD ምን ፈጥሯል? እታች የመጣቸው ይህን የሚያክሉ step ኦች አሉ። Okay፣ እስኪ ስለዚህ አሁንም ምንድነው የምንጠብቀው? ይህም bearish ነው የምንጠብቀው ማለት ልክ GBPUSD weaker እንደሆነ ሁሉ የ NZDUSD weaker ነው። እዚህ ጋር day internal አለን። ይህን day internal ጠቅሞ market ኡ bearish ይወርዳል ብለን expect የምናደርገው ማለት ነው። Quality የሆነ bearish ስኬት quality የሆነ hold መደረግ የሚችል እንትን ቅርብ እስከሆነ DOL ኡ ድረስ ከዚህኛው ድረስ hold የሆነ trade መውሰድ ትችላላችሁ ማለት ነው። Market ኡ bearish ምክንያቱም ከዚህ በታች የሆነ ትላልቅ gap ኦች ስላሉ matter ያደርጋሉ እነሱ። So ይህን test አድርጎ እዚህ ድረስ ቆንጆ የሆነ hold trade 1 hour ላይ 5 minute ላይ hold ቢደረግ ጥሩ የሆነ ዝግ ይዘጋሉ ብዬ አስባለሁ እንደኔ ማለት ነው። ወደ gold ልምጣ። ያው gold አሁንም high እንትን ምንድነው new high ነው የሚባለው፣ all time high ነው የሚባለው፣ እሱን ነገር make እያደረገ ነው። እስቲ እስጌ ላይ ቆንጆ ነው፣ ቆንጆ ነው። Market ኡ እዚህ ጋር የመምጣት አቅም አለው ወይ? ማውቀው ነገር የለም እውነቱን ለመናገር ከመጣ በኋላ ባወራስ more better ላለ ማለት ነው። ግን አንድ ማውቀው ነገር market ኡ still አሁንም bullish እንደሚወጣ ነው ማለት ነው። Still bullish እንደሚወጣ ነው። ባለፈው ካስታወሳችሁ ቆንጆ የሆኑ trade ኦችን መውሰድ ችለናል። እዚህ ጋር የሆነ ዝም ብሎ expansion movement ቢሆንም አንድ ቆንጆ trade ኦችን take ማድረግ ችለናል። Break even የነካባችሁ ልጆች አላችሁ አስታውሳለሁ። ይህን trade አይቻለሁ ብዙዎቻችሁን ማለት ነው። እና so አሁንም ይህ trade የምጠብቀው ምንድን ነው? Market ኡ እዚህ ጋር disrespect ያደረገ ነው ይመስላል። ከዛ ግን bullish move አድርጓል። So ይህን እንደ order block እጠቀማለሁ ማለት ነው። ይህን እንደ order block ጠቅሜ እችኛው order block እንደ internal ትሆንና አሁን ይህ ምንድን ነው monthly ምናምን ያልኩት ምንም ደህና ነገር ስለሌለው ነው። እሺ monthly ምናምን ያልኩኝ day OB አለ። በተመሳሳይ ደግሞ እዚህ ጋር ምን አለ? Day buy side liquidity ደግሞ external አለን ማለት ነው። OB ምን ሆኗል? OB ምንድን ነው ማለት ነው? በሌላ በኩል internal ነው ማለት ነው። እሺ ሌላ ነገር የለም። OB ያልኩት just fair value ስለምጠቀሙልኝ ለማሳየት ያክል ነው። ከዛ ባለፈ so አሁን ይህ trade obvious ነው። ቀጣይ ነገ የሆነ bullish move እንደሚያሳየን ግልጽ ነው። Market ኡ clear የሆነ bullish move ማለት ነው። ምክንያቱም ከዚህ በኋላ የሚወርድበት means የለም። So ይህም bullish clear bullish move trade ለማድረግ የሆነ ነገር ያስፈልገናል። ምን? PDR። ስለዚህ አሁን ይህንን አንድ step ዝቅ ብለን ማየት እንችላለን ማለት ነው። Already ምን expectation ኣችን ምን ማለት እየተንቀሳቀሰ ነው። Confirm መደረግ ነው የቀረው trade ማለት ነው። So confirm የሚደረገው እንዴት ነው ማለት ነው? እዚህ ጋር ስንመጣ market ኡ ምን አድርጎልናል? በጣም ኔትወርኬ by the way በጣም lag እያደረገኝ ስለሆነ በጣም sorry። ቴሌ እኔም ብቻ ነው መሰለኝ እያሰቃዩኛል። እንዴት ነው አልገባኝም። እናንተ ጋርም ከሆነ እና የሆነ መፍትሄ ካለ ንገሩኝ እባካችሁ። በጣም እየተጎዳሁ ነው ብታውቁ። So እዚህ ጋር አለ ማለት ነው እንትን 4 hour fair value gap አለ ማለት ነው። ይህ 4 hour fair value gap is like PD array፣ PD array መሆን ይችላል ማለት ነው አይደለ? So market ኡ ቺን PD array ከተጠቀመልን እኛ ከዚህ በኋላ ማለት እንችላለን፣ buy መግባት እንችላለን ማለት ነው። ይሄ 4 hour ከፈለጋችሁ internal to external ብላችሁ ማለት ትችላላችሁ። The main DOL ደግሞ ይሄኛውን day external liquidity ያልኳችሁ as ከፈለጋችሁ እንደ main DOL ብሎ እስከዚህ ድረስ target መደረግ ይችላል ማለት ነው። ከፈለጋችሁ አማራጮችን መጠቀም እንችላለን ማለት ነው። So ይህ market like ምናልባት በዚህ ቀጥታ ከሄደስ በቃ ምንም አማራጭ የለም። ያው ባህሪው የዚህ pair ባህሪው። እዚህ ጋር ስንመጣ ያው more ከ 4 hour ኡ እዚህ ጋር 1 hour ምናምን አለ። እስኪ እንየው፣ እንየው አይሻልም? እንየውና movement ኡ ምን movement እንደሚኖረው አብረን እንትን እንላለን ማለት ነው። ይወሰንበታል ማለት ነው። Market ኡ ላይ ግን እንደነገርኳችሁ 4 hour ኡ መምጣት ከቻለ market ኡ፣ ይህን 4 hour ማግኘት ከቻለ ይህ market clear የሆነ ምን ይኖረናል ማለት ነው። 4 hour internal external ብላችሁ ከዛን ወይ 30 minute ላይ ወይ 1 hour ላይ ወይ 15 minute ከመታችሁ PD array ብላችሁ መዘን ዝም ብላችሁ ያላችሁ መግባት የምትችሉበት ማመቻቸት ትችላላችሁ ማለት ነው። ትችላላችሁ ማለት ነው። ቅድም ያሳያችሁ weak internal probably market ኡ አይመጣም በሚለው ሀሳብ ነው። Manipulate የሚያደርግ ከሆነ እስኪ ምን እንደሚፈጠር ቀጣይ የምናየው ይሆናል ማለት ነው። Gold ይህን ይመስላል። ወደ እነ USD CAD እንሂድ። Okay, so USD CAD ን ስናየው ምን የሚመስል movement አለው? Clear የሆነ ምን አለ? External አለ ማለት ነው። 1 year ላይ በተመሳሳይ clear የሆነ ምን አለን? Internal አለ ማለት ነው። Market ኡ ያው bearish የሚሆንበት means ነው እያሳየኋችሁ ያለሁት። እየዘለልኩ ፈጠን ፈጠን ለማለት ያክል እንዲመቸኝ ማለት ነው። 3 months ላይ ክክክክ እንደነ USD፣ እንደነ EURUSD፣ እንደነ DXY እየፈጠረ ያለው ምን አለ? 1 hour, sorry, 3 months fair value gap አለ ማለት ነው። እዚች ጋር 3 months fair value gap አለ ማለት ነው። So ከ9 ቀን በኋላ የሚፈጠረው 3 months fair value gap take አድርጎ bearish ይወርዳል ብለን expect እናደርጋለን ማለት ነው market ኡ ላይ ማለት ነው። So 1 month እንምጣ። ተመሳሳይ ነው። 1 month ደግሞ እንደምታዩት clear የሆነ ምን አለን? 1 month IRL አለን ማለት ነው። እዚች ጋር ልክ እንደነ ዩሮ፣ ልክ እንደነ DXY ማለት ነው። ልክ እንደነ GBPUSD 1 month IRL አለን ማለት ነው። So month IRL እስኪ ላስምርበት። Month, sorry, so month internal range liquidity አለኝ። በተመሳሳይ ይችኛዋን already ስፔሲፋይ በሚለው ነው እያስኩት ያለሁት። እዚህ ጋር ምን አለን? External አለን ማለት ነው። እዚህ ጋር external አለን። ከሱ በፊትም የሚኖር ምን አለ? External ይኖራል ማለት ነው። እነዚህ relative equal low ዎች እንደ external ማገልገል ይችላሉ ማለት ነው። Expect የምናደርገው market ወዴት ይመጣል ብለን ነው? ወደዚህኛው move ወደዚህ bullish side ይመጣና ከዛም በኋላ sell movement እንጠብቃለን ማለት ነው። እስኪ ወደ daily እንምጣ። So daily ስንመጣ ይህ market አሁን trade ለመደረግ ዝግጁ አይደለም፣ ዝግጁ አይደለም። ለምሮ ዝግጁ ያልሆነ ያልኳችሁ፣ ለምሮ ዝግጁ ያልሆነ ያልኳችሁ ምን ስላለው? Opposing, clear የሆነ opposing month IRL አለው። ያከበረበትን መንገድ በጣም clear። ስለዚህ ወደ ላይ የመጣበትን means ትንሽ ያጨናግፈዋል ማለት ነው። Clear የሆነ ደግሞ በተመሳሳይ day ኡን አለው፣ day IRL የለውም፣ clear የሆነ ማለት ነው። በሱ የተጨበሰ በዙ እንደውም በሱ ፋንታ opposing ነው ያለው ማለት ነው። እንደምታዩት clear የሆነ opposing አለው ማለት ነው። እና so ይሄ opposing በጣም matter ያደርጋል market ኡ ላይ በጣም day IRL። ስለዚህ ሁለት አማራጭ አለው ይሄ market ማለት ነው። ምን ማለት ትክክለኛ movement እስኪጀምር ድረስ ማለት ነው። የመጀመሪያ movement ምንድን ነው የሚሆነው? ቅድም ባሳየኋችሁ መልኩ እንሂድ። የመጀመሪያ movement የሚሆነው ምንድን ነው? Market ኡ ይህን touch አድርጎ external ያገኛል፣ internal external ማለት ነው። ከዛ ወደዚህ ይመጣል። የመጀመሪያው ሀሳብ ደግሞ በጣም highly move እያደረገ ያለ asset ነው by the way። ሁለተኛ አማራጭ bullish ይመጣል፣ disrespect ያደርገዋል። እንቺን እንደ inversion ተጠቅሞ ይቀጥላል ማለት ነው ላይ። ስለዚህ ከሁለቱ አንዱ ነው የሚያደርገው ማለት ነው። ይሄ የሚቆይ asset ነው። የሚቆይ asset ስለሆነ አናየውም አሁን ላይ ማለት ነው። ወደ እነ CHF እንሂድ። So CHF እንግዲህ I think ያኔ VIP ተማሪዎችም ምስክር የሚሆኑት እንትን ነው። በጣም clear እና ጥሩ trade ኦችን take ያደረግንበት asset ነው። So ከዛ ባለፈ እስኪ አሁን ምን movement ይኖራል የሚለውን ነገር አብረን so month ላይ ምናምን ስንመጣ በደንብ ወርዷል market ኡ፣ የሚፈለገውን level touch አድርጓል። Month ም እዚህ ጋር touch አድርጓል። So ምን movement ይኖራል ካሁን በኋላ የሚለው ነገር ላይ ለእኔም clear አይደለም እውነቱን ለመናገር። ግን 3 month ላይ ስንመጣ በተመሳሳይ ቆንጆ የሆነ 3 month internal እናገኛለን ማለት ነው market ኡ ላይ። ወደታች የሚቀሩ ወደ 1 year ምናምን ስንመጣ የሚቀሩ level ኦች አሉ። እስኪ እነሱን ቀጣይ target ያደርጋቸዋል ማለት ነው። ይህ market እዚህ ጋር ስንመጣ እንዳልኳቸው ይህን ተጠቅሞታል። ተጠቅሞ external touch አድርጓል። ከዚህ በኋላ ደግሞ ድጋሚ bullish move ማለት ነው። So ድጋሚ bullish move ስንገባ አሁን ተመልከቱ። አሁን በቅድሞቹና በአሁኖቹ መካከል ያለው ልዩነት ልንገራችሁ። በቅድሞቹ አሁን ቅድም ካያችሁ ምንም ለ bearish የተጠቀሙት monthly internal የለም። እነ GBP ምናምን ለምሳሌ ለ sell ማለት ነው። Sorry፣ ለ buy ነው፣ ለ buy ወይ ደግሞ DXY ለ sell ምንም የተጠቀመው monthly internal የለም አይደለ? እና ይህን ካያችሁ ግን ተጠቅሞታል። ይህን ተጠቀመ ማለት ይሄኛው breakaway gap ነው ማለት ነው። ስለዚህ ይሄ market ከዚህ ተነስቶ በትክክል ምን መሆን ይችላል? ይሄኛው በተመሳሳይ ይሄኛው ምን መሆን ይችላል? IRL መሆን ይችላል። Internal liquidity መሆን ይችላል። ይሄኛው ማለት ነው። ይሄኛው internal liquidity ይችላል። ነገር ግን market እዚህ ጋር test አድርጎ ከዚህ በኋላ ደግሞ bearish ይገባል ማለት አንችልም። Why? Because ይሄኛው breakaway gap ስለሆነ ማለት ነው። So breakaway gap ኦች ደግሞ በሌላ በኩል ምንድን ናቸው ማለት ነው? ምንድን ናቸው ማለት ነው? ከዚህ ሳወራ ከሰማችሁ DOL ናቸው ማለት ነው። Draw on liquidity ዎች ናቸው ማለት ነው። እነዚህ ትላላችሁ እንደነዛ ቢሆን ኖሮ retracement level ነው። ስለዚህ just monthly internal ነው። ከዚህ በኋላ ሲደርስ market ኡ sell እንገባለን። ይሄኛው ላይ ከዚህ በኋላ sell ንግባ አንግባ ምንም የምናውቀው ነገር የለም ማለት ነው። ወደ daily እንምጣ። So daily ስንመጣ market ያው በተመሳሳይ ከ DXY ጋር clear ነው። More ከእንዲሁም ከ USD CAD ነው ይሄ better ነው፣ በጣም የተሻለ ነው። እነዚህ movement ኦች የምፈራቸው መሰላችሁ? የምፈራው እዚህ ጋር ሳይሆን አሁን weekly ስንመጣ ምናምን አሁን እንደነ DXY ምናምን clear ላይሆን ይችላል። Okay, ይሄ clear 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 ዝም ብዬ ነው የፈራሁት። So እዚህ ጋር ስንመጣ ምን አለን? External touch አድርጓል market ኡ። ይሄ እንደዚህ ምታች እነዚህ ምን ባሉ አልኳችሁ ቅድም አልመልስ ብላችሁማ እናንተ መልሱት። ምን ይባላል ይሄኛው? ይሄ እነዚህኞቹ እንዳለ ረድፍ ምን ይባላሉ? So እነዚህ በጣም በጣም liquidity ዎች ናቸው። በጣም clear የሆነ movement እናደርጋለን ብዬ አስባለሁ። So market ኡ በዚህ inversion መካከል የፈጠራት ቆንጅዬ ምናለች day fair value gap አለች። በተመሳሳይ ሁለቱ እንደዚህ ስናደርገው BPR እንላቸዋለን ማለት ነው፣ balanced price range። በተመሳሳይ ከዩሮ ጋር ተመሳሳይ ነው። እዚች ጋር ያለችዋን fair value gap order block ለማክበር ሞክሯል። So market ኡ ወደታች ወርዶ ከዚህ በኋላ ማለት ነው ተመልከቱ። አሁንም ነግራችሁን አዳምጡኝ በደንብ። Market ኡ ከዚህ day IRL በኋላ የሚፈጥራትን low risk first low risk አሳልፈን first ላይ ነው የምንገባው። ያለበለዚያ market ኡ አሁንም bear movement ኡ ሊቀጥል ስለሚችል ማለት ነው። Expectation ኣችን ይመስላል ማለት ነው። So እስካሁን list ውስጥ ያለ ማን አለ? DXY the main ነው፣ EURUSD፣ GBPUSD፣ gold እና USDCHF ማለት ነው። The last USDJPY ነው የምናየው። Index trade ስለማላደርግ እኔ አላየውም ማለት ነው። እናንተ አዩት። ሌላኛው ደግሞ JPY ነው። JPY በጣም ነው trade ያደረግነው በጣም እና no trade አላደረግነውም እኛ ግን በጣም clear የሆነ movement ኦች ነበሩት በሰዓቱ። እኔ አንዴ trade ለማድረግ ሞክሬያለሁ። በጣም clear ነው። በጣም ቆንጆ trade ነበር መውሰድ የሞከርኩት። So በ win ነው የጨረስኩት። እሱ እንዴት እንደነበረ ግን ብዬ ሳልፍ አሳያቸዋለሁ። እዚህ ጋር እንደምታዩት clear ምን አለን? Clear ምን አለን? External SMT ዎች ፈልጉ እሺ። እነ CHF አሁን እነ CHF CAD ምናምን ወርደዋል። ከነዚህ ጋር SMT ይኖራቸዋል። እናንተ ፈልጉት እሺ። እኔ እዚህ ጋር SMT ፈልጌ ስለማልችል ነው። Voice ኤን ደግሞ ከቻላችሁ በ one point ምናምን እያባዛችሁ አዳምጡት። ነገሩ ካለቀ so እዚህ ጋር ስንመጣ ምን አለ? እንደነገርኳችሁ በጣም consolidate አድርጓል ያ asset በጣም። እንደው እኔ እንደዚህ አይነት asset ኦችም እንደ እንትን እንደ recommendation ልንገራችሁ። እንደዚህ አይነት asset ኦች ሲፈጠሩ፣ እንደዚህ አይነት pair ኦች ሲመጡ የምታደርጉት ምንድን ነው? More የምታደርጉት better የምለው የተሻለ day internal እስኪፈጠር መጠበቅ ነው። ምን አልኳችሁ? የተሻለ day IRL ሊፈጠር መልካም ነው ብዬ አስባለሁ። ከዛ ባለፈ ይህ market እንደምታዩት inversion ኗን ተጠቅሟታል። ያው እንደምታዩት inversion ኗን ተጠቅሟታል። ስለዚህ bearish bullish ወጥቷል። So target የምናደርጋቸው level ኦች አሉ፣ ብዙ ናቸው፣ ብዙ ናቸው። ለምሳሌ ይሄኛው level አለ፣ ይሄኛው level አለ። So totally like እናውጣቸው። እሺ ይሄ አለ። በተጨማሪ ምን አለ? እችኛው አለች ማለት ነው። So እነዚህ level ኦች market ኡ target ያደርጋቸዋል ብለን የምናወጣቸው level ኦች ናቸው ማለት ነው። So ከዚህ በኋላ I think ቆንጆና bullish movement፣ ጥሩ bullish movement ኦች እንጠብቃለን ብዬ አስባለሁ ከ JPY። ቅድም እንዳልኩ ለምን እንደሆነ ታውቃላችሁ? በደንብ manipulate አድርጎታል። ይሄ level power of three ነው በዛው እየፈጠረ ያለ candle consolidate አደረገ፣ ወደታች manipulate አደረገ። Manipulate ሲያደርግ ደግሞ ከስር wick fair value gap ምናምን ቢኖሩ መልካም ነው። ሲቆይ በስማ okay ተጠቅሞታል፣ ተጠቅሟታል እንጂ ይችኛዋን level በጣም ቆንጆ level ነች። ለማንኛውም ዝም ብለን ከፈለግን ግን ዝም ብለን ማለት ምን ማድረግ እንችላለን? እችኛዋን level Power more ለማጠናከር ማለት ነው። በዚህ level አለን። So ወጣ። እኔ JPY ላይ ቆንጆ bullish move እጠብቃለሁ until internal እስኪነካ ድረስ ባለው ማለት ነው። እና so movement ኦቹ ወይ ደግሞ chart ኦቹ ይህን ይመስላሉ። Focus የምናደርግባቸው pair DXY፣ GBPUSD፣ NZDUSD፣ USDCHF፣ USDJPY ማለት ነው። እኔ ዩሮን የዘለልኩባቸው means ምንድነው? ምክንያቱም ከ weaker እና strong asset ከሚለው አንጻር ነው። More ደግሞ Euro GBP ደግሞ አቅጣጫው ሊቀይር ስለሚችል፣ እኔም pair ኦችን ሊቀይር ስለሚችል more እነሱ ላይ focus አድርጉ። Feature ኦችን focus አድርጌ የሰሯቸው ቪዲዮች ናቸው። ይህን ይመስላል። በሌላ ቪዲዮ ደግሞ እንገናኛለን። ይመቻችሁ። በጣም በዛ፣ በጣም ይቅርታ።